በኃይለ ሥላሴ ዘመን ሰርተህም ሆነ ሰርቀህ አራት ሰንጋ በሬዎች ይኖሩሃል። ጃንሆይ በወረዱ በማግስቱ መንጌ ቤትህ ይመጣና ይህ ሁሉ ድሃ ባለበት ሀገር አራት በሬ ምን ያደርግልሃል? አንዱ ይበቃሃል ይልና ሶስቱን ወስዶ ለወታደር፣ ለወዛደር፣ ለገበሬ ያከፋፍላል። በመለስ ዜናዊ ጊዜ አንድ በሬ ይኖርሃል። በሬውን የጫት ገለባና ኮባ እያበላህ እንደምንም ታደልበዋለህ። አንድ ቀን አንዱ ፌዴራል ይመጣና በሬህን እንደ ደመራ እየዞረ ቆንጆ በሬ ነው፣ ደሞ ደረቱ ከፍሏል፣ በትርፍ ጊዜው push-up ታሰራዋለህ እንዴ? ለማንኛውም በሬው ለልማት ተፈልጓል ይልና በሬውን እየነዳ ይዋጠዋል። ከዚያ መለስ ብሎ ተወሳጨህ እንዴ? ዶቨረህ እንዴ? አይዞ መንግስት ተመጣጣኝ ካሳ አዘጋጅቶልሃል። ቆንጆ ጠቦት ፍየል ይሰድልሃል። ዛሬስ? ዛሬ አንድ በሬ ያለህ እንበል። አንድ ቀን ዶክተር አብይ ወደ ቤት ጎራ ይልና የበሬውን ግንባር እየዳበሰ ቆንጆ የተባረከ በሬ ነው። ይህ በሬ ሲኖር ኢትዮጵያዊ፣ ይህ በሬ ሲኖር ኢትዮጵያዊ፣ ሲሞት ሸክላ ጥብስ ነው። በቅርቡ ሸገርን አልምተን ስንጨርስ፣ ይህ በሬ ቢፈልግ ጃን ሜዳ ውስጥ፣ ቢፈልግ ስቴዲየም ውስጥ ያለምንም አሳዳጅና ተሳዳጅ የሚግጥበትን እድል እናመቻቻለን። ዶክተር አብይ ይህንን ብሎ ወጣ ከማለቱ ሌላው በመስኮት ብቅ ይልና ይሄ በሬ የኔ ነው፣ አርደህ ትችላለህ።